ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ሰኔ 17 መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ይዣለሁ። በተለይ ወደ አማራ ክልል ያለውን የግንባር መረጃዎች በተመለከተ ዝርዝር መረጃዎች ይዣለሁ። ዛሬ ምስራቅ ጎጃም የተለያዩ ቦታዎች የሚያቆዩ መረጃዎች አሉ፣ እነሱን ትሰማላችሁ። ሌሎችም ተዛማጅ መረጃዎችን እንደዚሁ ታደምጣላችሁ። ዛሬ የኮንፈረንስ የተባለው በአምስቱ ከተሞች ሲደረግ የነበረው ስብሰባ ዛሬ በባህር ዳር የማጠቃለያ ስብሰባ እየተደረገበት ነው ተብሏል። ሰሞኑን ጎንደር፣ አዲስ አበባ፣ እንጅባራ፣ ኮሶበር፣ ደብረ ብርሃንና ደሴ ኮምቦልቻ ሲደረግ የነበረው ስብሰባ ዛሬ ከዛ ስብሰባ ተወካዮች በተገኙበት ባህር ዳር ስብሰባው ተጀምሯል። ይህንን በተመለከተም እንደዚሁ አጭር መረጃ አለኝ፣ እሱን አካፍላችኋለሁ። እንግዲህ አብራችሁ እንድትቆዩ በአክብሮት ስጋብዛችሁ እናንተ ደግሞ የዩቲዩብ ቻናሉን subscribe እያደረጋችሁ፣ like፣ share እያደረጋችሁ እንዲሁም ባሉን የማህበራዊ ሚዲያ መገናኛ ዘዴዎች በቴሌግራም፣ ትዊተር፣ ዋትሳፕ፣ ሜሴንጀር እንዲሁም ደግሞ የኢሜይል አድራሻ መልእክቶች እንድታደርሱኝ በዚሁ ጠይቃለሁ። ጥቆማዜና@gmail.com በርካቶቻችሁ እንደዚሁ መልእክቶችን መረጃዎችን ልካችኋል፣ ተመልክቻችኋለሁ፣ አመሰግናለሁ። ብዙዎቻችሁም እንደዚሁ አስተያየት መስጫ ላይም አይቻለሁ፣ እናንተንም አመሰግናለሁ። አሁንም አስተያየቶችን ስጡ። እንግዲህ የዛሬው መረጃችን የሚጀምረው በተለይ አዲስ አበባ አካባቢ ባገኘሁት መረጃ ነው። እንደ መረጃው ከሆነ እንግዲህ በተለይ የአማራ ምሁራን በብዛት ወደ ውጭ ሀገራት እየፈለሱ ነው የሚል መረጃ ነው ያገኘሁት። በዚህ ታዋቂ የአማራ ምሁራን አገር ለቀው እየተሰደዱ እንደሆነ የሚያሳይ መረጃ ነው የደረሰን። ትልልቅ አገራዊ ኃላፊነት ላይ ያሉት በብዛት እየተሰደዱ ነው። ይሄ ደግሞ በሚደረግባቸው ፖለቲካዊ ጫና ምክንያት ነው ሲሉ ነው የመረጃ ምንጮች የገለጹት። ከታዋቂ ዓለም አቀፍ ትምህርት ቤቶች የቀሰሙትን ትምህርትና ልምድ ለሀገራቸውና ለማህበረሰቡ ማበርከት በማይችሉበት ደረጃ ከፍተኛ ጫናው ስለገቡ እየተሰደዱ ነው። የቤተሰባቸው የራሳቸው ሕይወት የደህንነት ስጋት ስለገጠማቸው አገር ለቀው እየተሰደዱ ነው። በአማካይ እንግዲህ በየሳምንቱ እስከ 8 የሚሆኑ ምሁራን እየተሰደዱ እንደሆነ ነው የሚገልጸው መረጃው። እንግዲህ ትይዩ ባሉ መረጃዎችም ባለሀብቶችን በተመሳሳይ አሁን ባለው ሁኔታ ከፍተኛ ማዋከብ፣ ዝርፊያ፣ እስራት እንዲሁም ደግሞ እገታና ገንዘብ ዝርፊያ በተለይ ታግተው ስለሚጠየቁ ብዙዎቹ እንደዚሁ ሀብት እያሸሹ መሆናቸውንም በተለይ ወደ ምዕራባውያን አሜሪካና ሌሎች ሀገራት የሚገልጹ መረጃዎች ናቸው ያሉት። አርሶ አደሮችንም በተመለከተ እንግዲህ የአማራ አርሶ አደሮች በመሆናቸው ብቻ በተለያዩ አካባቢዎች የሚደርስባቸውን ግፍና መከራ በተከታታይ ወደ እናንተ እያደረስን ነው። ሰሞኑን እንኳ በምዕራብ ሸዋ ኖኖ ወረዳ መደዩ ተብሎ የሚጠራ ቀበሌ አካባቢ የደረሰ የበቆሎ አዝመራቸውን ለሌሎች ሰዎች ወደ ሙላ አካባቢ ነዋሪዎች በሚል የኦህዴድ ብልጽግና ሰዎች ነጥቀው መሬቱን አከፋፍለውባቸዋል። በዚህ ምክንያት 22 ሺህ የአማራ አርሶ አደሮች ተፈናቅለዋል። በርካቶቹም ወደ 83 የሚሆኑ ደግሞ ግድያ ተፈጽሞባቸዋል። አርሶ አደሮችም ምሁራንም ባለሀብቶችም በዚህ ሁኔታ ነው እንግዲህ አሁን ባለው የኢትዮጵያ ፖለቲካ ማህበራዊና ኢኮኖሚያዊ ሁኔታ ውስጥ የአማራ ተወላጆች ያሉት። ይሄ በተለይ ከዚህ የበለጠ ግፍና መከራ ወደፊት ሊመጣ እንደሚችል ማሳያዎች ናቸው። አሁን ያለው የኃይልና የፖለቲካ ሚዛን በዚህ የሚቀጥል ከሆነ ነው የሚሉት አስተያየት ሰጪዎቹ፣ ለመታገል ከበቂ በላይ ምክንያቶች መኖራቸው ይሄ አንዱ ማሳያ ነው ብለዋል። በየትኛውም አካባቢ የትኛውም የማህበረሰብ ክፍል ቢሆን አማራው አሁን በኢትዮጵያ ውስጥ የመኖር ዋስትና የለውም። አርሶ አደርም ቢሆን ከአካባቢው ይፈናቀላል። ምሁራንም በዚህ መንገድ ከስራ ገበታቸው ይገፋሉ። ባለሀብቶችም እንደዚሁ በዚህ መንገድ በተለያየ ግብር ጫና እንደዚሁ ተሰደው እንዲሄዱ ይደረጋል። በተለይ ምሁራኖቹ እየለቀቋቸው ያሉት የፌዴራልና የአዲስ አበባ መስሪያ ቤቶች ላይ ሌሎቹ በጎሳና በብሔር የተደራጁ የፖለቲካ ቡድኖች የራሳቸውን ሰዎች በብዛት እያስገቡ ነው ጫና እየፈጠሩ ያሉት ብለዋል። የአማራ አርሶ አደርም ያው እንግዲህ በተመሳሳይ ከላይ እንደገለጽኩት ነው። እንግዲህ ዛሬ ከደረሱ መረጃዎች መካከል አንዱ በጣም አሳሳቢ ነው። በነገራችን ላይ አንዳንዶቹ ይህንን በተመለከተ መፍትሄው መሰደድ ነው ወይ የራስን መብት ለማስከበር እስከ መጨረሻው ዋጋ መክፈል አይሻልም ወይ የሚሉ አስተያየቶችም አሉ። እንግዲህ አስተያየቶቹ እንደ አስተያየት በዚህ መንገድ ይቀርባሉ። ወደ ሌሎች መረጃዎች ስንሄድ ወደ ባህር ዳር የሚወስደን መረጃ ነው የማስከትለው። ዛሬ በአቫንቲ ሆቴል ባህር ዳር የሰላም ኮንፈረንስ የተባለው ስብሰባ እየተደረገ ነው። ዛሬ ረፋድ 3 ሰዓት ነው የተጀመረው። የሁሉም ዞኖች፣ በአማራ ክልል የሚገኙ የሁሉም ዞኖች የብልጽግና ተሿሚዎች እና የብልጽግና የፓርቲ ሰዎች ይገኛሉ።
በአማራ ክልል በተለያየ ደረጃ ያሉ የኮማንድ ፖስት መሪ ጀኔራሎች እና ባለፈው በትውልድ ቀያቸው በመሄድ ውይይት ያደረጉ ጀኔራሎች ይገኛሉ፣ ሚኒስትሮች ይገኛሉ። እንግዲህ ከሚኒስትሮች ውስጥ ለገሰ ቱሉና እንደዚሁ ተመስገን ጥሩነህም ይጠበቃሉ ብለዋል። ወደ ባህር ዳር ካቀኑት ሚኒስትሮች ውስጥ እና ስብሰባውን ከሚመሩት ውስጥ ይህን እየተከታተልን ይዘን የምንቀርብ ይሆናል። ባለፈው የአዲስ አበባ፣ የጎንደር፣ የደሴ፣ ኮምቦልቻ፣ የደብረ ብርሃንና የእንጅባራ ኮሶበር ስብሰባዎች ዋና ዋና ጥያቄዎች እንደዚህ መድረክ ላይ ይቀርባሉ ነው የተባለው። በእርግጥ አንድ መረጃ ምንጫችን የተለየ ነገር ይኖራል ብለን አንገምትም። ምክንያቱም ተሳታፊዎች በየክፍለ ሀገር ከተሞች እና በአዲስ አበባ ባደረጓቸው ስብሰባዎች ካነሷቸው የተለየ ነገር ይኖራል ብለን አናስብም ብለዋል። ለማንኛውም በእያንዳንዱ ጉዳይ ላይ የሚነሱትን እያንዳንዱ ነጥቦች እየተከታተልኩ ወደ እናንተ የማደርስ ይሆናል። ይሄ እንግዲህ ዛሬ ባህር ዳር ያለው ሁኔታ ነው። በውል የምንከታተለው ጉዳይ ነው። ባለፈው አዲስ አበባ ለጀኔራል አበባው ታደሰ የተነሱለት፣ ጎንደር ሌተናል ጀነራል ይልማ ጥጋቡ የተነሱ ጥያቄዎችን ጨምሮ በብዛት አቅርቤላችሁ ነበር። በተለይ ጎንደር በነበረው ስብሰባ አንድ አባት እያንዳንዳችን ልብሳችን ብታወልቁት ፋኖዎች ሆነን ነው የምታገኙን የሚለው ነገር መነጋገሪያ እንደነበርም እንደዚሁ የመረጃ ምንጮቻችን ዘግይተው አድርሰውናል። ይህንን በተለይ በክልል ውስጥ ያለው 11 ወራት የቀጠለውን የጦርነት ያስቆማል ተብሎ የተገመተ ቢሆንም አሁንም ብልጽግና ባለበት መንገድ ለመቀጠል ፍላጎት እንዳለው የሚያሳዩ ተጨማሪ መረጃዎች አሉ። ይህን ወደኋላ አቀርብላችኋለሁ። ከዛ ባሻገር ከዚህ በኋላ የድርድር ሀሳብ ያቀረቡ የአማራ ብልጽግና ሰዎች አሉ ተብሏል። ይህንንም በተመለከተ እንግዲህ መረጃዎቹ የሚያድጉ ከሆነ እየተከታተልኩ የሚያቀርብላችሁ ይሆናል። አሁን በጦርነቱ ከፍተኛ ጉዳት ደርሶብናል። ካድሬዎቻችን ሹመት ለመቀበል ሁሉ ተሳቀዋል። ቤተሰቦቻቸው ዋስትና የላቸውም። ስለዚህ መደራደርና መፍትሄ መስጠት ያስፈልጋል የሚል አቋም ያለው ቡድን እንዳለ ሁሉ ነው እንግዲህ መረጃዎች የሚያሳዩት። ለዚህም ሰነድ ዝግጅት መደረጉን ባለፈው ገልጬላችኋለሁ። በሁሉም የአማራ ክልል አካባቢዎች መረጃ ተሰብስቦ የተዘጋጀ ሰነድ አለ፣ ክልላዊ የድርድር ሰነድ የተባለ። በዚህም በኩል እንግዲህ የሚደርሱን የይዘት መረጃዎች ካሉ ምን ይላል ሰነዱ የሚለውንም እየተከታተልኩ የማቀርብላችሁ ይሆናል። ለማንኛውም ዛሬ አቫንቲ ከሰዓት በኋላም አሁን ከሰዓት በፊትም ያሉ መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል። በስብሰባው ውስጥ የተገኛችሁ ያክል ወይ ደግሞ እንግዲህ እነዚህ ለሚዲያ ዝግ ናቸው የተባሉ ስብሰባዎች ስለሆኑ በዛ ልክ መረጃዎችን ወደ እናንተ አደርሳለሁ። ወደ ሰሜን ወሎ ወልዲያና አካባቢ ወዳለ መረጃ ልሄድ። የሰሜን ወሎ ወልዲያ ጎንደር በር ሁለተኛ ፖሊስ ጣቢያ አካባቢ የአካባቢ የፖሊስ አዛዥና ባልደረባ የሆነው የቡሽራ ፖሊስ ቡሽራ መኖሪያ ቤት የቦምብ ጥቃት ተፈጽሟል ብለዋል። በዚህ የቦምብ ጥቃት በሰዎች ላይ የደረሰው ጉዳት አልታወቀም። የቦምብ ፍንዳታው በጎረቤት ጭምር የአካል ጉዳት አድርሷል ተብሏል። ይሄ የፖሊስ መኮንን እንግዲህ ባለፈው ሶስት አርሶ አደሮች ዜት በር ተብሎ የሚጠራው አካባቢ የረሸነና ያስረሸነ ነው። ባለፈው እንግዲህ ሌሎች ሶስት የፖሊስ አባላት ጋር ስሙ ተነስቶ ነበረ። በእሱ መኖሪያ ቤት ላይ ነው እንግዲህ የቦምብ ጥቃት ተፈጽሟል የተባለው። በዚህ በፖሊስ መኮንን ላይ የደረሰ ጉዳት የለም የሚሉት የመረጃ ምንጮች፣ በዚህ ምክንያት እንግዲህ በአካባቢ የሚገኙ በርካታ ሰዎች እየታሰሩ መሆናቸውን የሚገልጹ መረጃዎች ናቸው ያሉት። ወደ ቆቦ በተመሳሳይ ስንሄድ እዚሁ ቆቦ ከተማም ቀበሌ 3 ንጹሐን ሰዎች ተገድለዋል። በተለይ ቅጭባ ተብሎ የሚጠራ አካባቢ ሶስት ንጹሐን ምሽት ተገድለው አስከሬናቸው ተጥሎ ተገኝቷል ነው የተባለው። ይህ በጣም አሳሳቢ ደረጃ ላይ የደረሰ ነው። በነፍስ ወከፍ መሳሪያ የያዘ ሰው የትኛውን የሚያገኘው እናትም ሕፃንም ታዳጊዎች ላይ መሳሪያ ይተኩሳል፣ ይገድላል። ማንም ጠያቂም ተጠያቂም የለም። በዚህ ሁኔታ ነው እንግዲህ የአማራ ክልል አሁናዊ ሁኔታ ሊገለጽ የሚችለው። ወደ ደቡብ ጎንደር እስቴ ስንሄድ በመከላከያ ካምፕ ላይ በተፈጸመ ጥቃት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በዚህ ጥቃት ትላንትና በተፈጸመው ጥቃት የስናይፐር ተኳሾችን ከነመሳሪያዎቻቸው ፋኖች ይዘው መውሰዳቸውን ነው የገለጹት። ይሄ የሆነው ሌሊት እንደሆነና በሰሞኑን በመካነ ኢየሱስ ከተማ የሁለት የእስልምና እምነት ተከታዮች ተገድለው በዚህ ጉዳይ የሃይማኖት ሽኩቻ እና ግጭት ለመቀስቀስ ሙከራዎች ነበሩ። ይህንን ለማክሸፍ ነው ይህንን በመንግስት ኃይሎች ላይ እርምጃ የወሰድነው ሲሉ የአካባቢ ፋኖ ቃል አቀባይ ለኢትዮ ኒውስ ገልጸዋል። ምን ያክል ሞቱ፣ ምን ያክል የአካል ጉዳት ደረሰባቸው የሚለውን በተመለከተ ዝርዝር መረጃ ለማግኘት እንዳልተቻለ ነው የገለጹት። በትላንትናው ዕለት ብዙ ቦታዎች ላይ ውጊያም ተኩስም ሲደረግባቸው ከዋሉ የአማራ ክልል አካባቢዎች አንዱ ምስራቅ ጎጃም ነው። ምስራቅ ጎጃም በተለያዩ አካባቢዎች በትላንትናው ዕለት የተኩስ ድምፅ ይሰማ እንደነበር የመረጃ ምንጮች ይገልጻሉ። የመጀመሪያ የምናገኘው ወደ ባሶ ሊበን የሚወስደን ነው። ባሶ ሊበን ሰሞኑን ለተከታታይ 7 ቀናት ውጊያ ሲደረግ ነበረ። በተለይ ደጃ ተብሎ የሚጠራው ቀበሌ በጦርነቱ የሞቱ የመንግስት ወታደሮች በትላንትናው ዕለት የአካባቢው ማህበረሰብ በጥሩምባ ተጠራርቶ የቀብር ስነስርዓታቸውን ሲፈጽም ውሏል። ከሰዓት በፊት 6 ከሰዓት በኋላ 2 አስከሬኖች በአግባቡ እንዲቀበሩ መደረጋቸው ነው የተገለጸው። ይሄ እንግዲህ ከ4 ቀን በፊት በነበረው ውጊያ የወደቁ የወታደሮች አስከሬኖች ናቸው ነው የሚሉት። እንግዲህ ምን ያክል ጉዳት እንደደረሰ ያሳያል። ሌሎች የሰራዊት አባላትም እንደዚሁ ከዚህ ውጊያ በኋላ በኮርክ አካባቢ ከነመሳሪያዎቻቸው ወደ ፋኖ ተቀላቅለዋል ብለዋል። በቁጥር አልተገለጸም። ሌላው ገጅ ቀበሌ ተብሎ የሚጠራው አካባቢ ትላንትና ዛሬ ለሁለተኛ ጊዜ ውጊያ እየተደረገ መሆኑን ገልጸዋል። ወደዚህ አካባቢ እንግዲህ ዙ 23ን ጨምሮ በርካታ ብረት ለበስ ናቸው መሳሪያዎች ከመንግስት ኃይሎች አንጻር ይዘው የተጓጓዙት። ዛሬም ገጅ አካባቢ ውጊያ ቀጥሏል ብለዋል። የዚህ ውጊያ ውጤት እየተከታተልኩ ወደ እናንተ አደርሳለሁ። ሌላው ምስራቅ ጎጃም አዋበል ወረዳ ሉማሜ ከተማ አቅራቢያ ትላንትና እንደዚሁ ውጊያ እንደነበርና በዚህ ውጊያ አንድ መከላከያ ባለሻለቃ ማዕረግ ጨምሮ ሌሎች ወታደሮች ስለመሞታቸው ይገልጻሉ። ይሄ ለ2 ሰዓት ቆይቷል በተባለው ተኩስ ልውውጥና ውጊያ ይሄ ጉዳት ደርሷል። በዚህ ምክንያት እዚህ አካባቢ ያለውን ጥቃት ተከትሎ ከታች ከባሶ ሊበን ጃማ ቀበሌ አካባቢ የነበረው መከላከያ ወደኋላ ወጥቷል። እዚህ አካባቢ ጃማ ቀበሌ የነበረው መከላከያ ሲወጣ አንድ ታዳጊን በአሰቃቂ ሁኔታ ገድሏል ነው የሚሉት። ይሄ ታዳጊ የተገደለው ደግሞ መሳሪያ ተሸከም ተብሎ መሳሪያ መሸከም አልችልም ሲል ነው እንደዚሁ ተኩሰው የገደሉት። እንግዲህ ያው ወደ ሰዎች ሕይወት የሚሳበው ቃታ እንደ ቀላል ነው የሚታየው። መሳሪያ ተሸከም ተባለ፣ አልችልም አለ፣ ተገደለ። በቃ እንግዲህ የወጣቶቹ ጣፋንታ ነው የሆነው። ከላይም የቆቦን ያቀረብኩላችሁ። ሌላው ምስራቅ ጎጃም ጎዛመን ባለፈው ግንቦት 29 በነበረው ውጊያ በርካታ ንጹሐን ስለመገደላቸው የሚገልጹ መረጃዎች በተከታታይ እየቀረቡ ነበር። በዚህ ዕለት በመንግስት ኃይሎች ተገድለዋል ከተባሉት ንጹሐን መካከል የተወሰኑ ስም ዝርዝር ለኢትዮ ኒውስ ደርሷል። ይህንን የማቀርበው ያው የቀብር ስነስርዓታቸው ከተፈጸመ እንደዚሁ 2 ሳምንት ያለፈው ስለሆነ ወዳጅ ዘመዶቻቸውም ስለሰሙ ነው። ሌሎች አካባቢዎች የሚደርሱ ትኩስ መረጃዎች እነዚህ በዚህ መንገድ አይቀርቡም። ምክንያቱም ቤተሰቦቻቸው ሌላ አካባቢ ሊኖሩ ስለሚችሉ የሚፈጠረውን የሀዘንና ቀውስ ግምት ውስጥ በማስገባት ነው። እንግዲህ በዚህ ቀበሌ በተፈጸመው ግድያ ቢያንስ 10 ሰዎች ስለመጨፍጨፋቸው የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። አብዛኞቹ አዛውንቶች እንደሆኑም እንግዲህ ከዚህ ከእድሜያቸው ላይ መመልከት ይቻላል። ትዕዛዙ ደረሰ እድሜ 70 የሆኑ አዛውንት፣ ይታየው ደረሰ ታናሽ ወንድም እድሜ እንደዚሁ 68፣ ኃይሉ ይታየው፣ እነዚህም የአንድ ቤተሰብ አባላት እነሱ ይታያል ጌታ፣ ዋሴ ጉሌ፣ እንዲሁም ደግሞ አንድ ካህን ቄስ ዋጋ ካሴ፣ አብዩ ዳምጤ፣ የዓለም ዘውድ አበባው፣ ከባዱ ሙሉ ቀን፣ ዋሴ ቸኮል የተባሉ ሰዎች ይገኙበታል ብለዋል የመረጃ ምንጮቻችን። የምስራቅ ጎጃም ጎዛመን አካባቢ ነው። ሌላው እንደዚሁ የምስራቅ ጎጃም መረጃዎችን ላስከትል። ምስራቅ ጎጃም ከቢቸና እና ከደጀን አቅጣጫ ትላንትና ወደ ቆላማው የአባይ ሸለቆ የገባ የመንግስት ኃይል ላይም እንደዚሁ ጉዳት ደርሷል ብለዋል። የምስራቅ ጎጃም ከቢቸና አቅጣጫና ከደጀን አቅጣጫ የገባ የመንግስት ኃይል ላይ ከባድ ሰብአዊና ቁሳዊ ጉዳት ደርሷል። ይህ ጉዳት የደረሰው ደግሞ ዘብች ተብላ የምትጠራ ቀበሌ ላይ እንደነበር ነው። ወደዚህ አካባቢ የተንቀሳቀሱ የመንግስት ኃይሎች ኔትወርክ አጥፍተው በዚህ አካባቢ የሚገኙ የፋኖ ኃይሎችን እና የፋኖ ማዘዣ ጣቢያዎችን ከበባ አድርገን እንቆጣጠራለን በሚል እንደነበር እና ይሄ መረጃ ቀድሞ ለፋኖዎች ደርሶ ስለነበረ ኔትወርክ ቢጠፋም ከፍ ብለው በያዙት የመሬት አቀማመጥ ምክንያት በመንግስት ኃይሎች ላይ ጉዳት አድርሰዋል ብለዋል። በዚህ ውጊያና የደፈጣ ጥቃት ቢያንስ 23 የሚደርሱ የመንግስት ወታደሮች ላይ የአካልና የሞት ጉዳት ሳይደርስ እንዳልቀረ ይገልጻሉ። የተወሰኑ ተሽከርካሪዎች አስከሬኖች ጭነው ወደ ደጀን፣ የተወሰኑ ተሽከርካሪዎች ደግሞ ወደ ቢቸና መመለሳቸውን ተመልክተናል ሲሉ ነው የዓይን እማኞች ለኢትዮ ኒውስ የገለጹት። በዚሁ ምስራቅ ጎጃም ቢቸና ከተማ አቅራቢያ የቀጋና ጮለሚት ተብሎ የሚጠራ አካባቢ እንደዚሁ ከተማው አቅራቢያ የደፈጣ ጥቃት ደርሷል። በደፈጣ ጥቃቱ እንግዲህ በአድማ ብተናና በሚሊሻ አባላት ላይ በተፈጸመው የደፈጣ ጥቃት እንደዚሁ ከፍተኛ ጉዳት ደርሷል ሲሉ ነው የመረጃ ምንጮች የገለጹት። ይሄ የደረሰው ጉዳት በአሃዛዊ መረጃዎች ለማረጋገጥ አልተቻለም። ወደፊት የሚረጋገጥ ከሆነ ይዤ የምመለስ ይሆናል። ሌላ እንደዚሁ ምስራቅ ጎጃም እነብሴ ሳር ምድር አካባቢ ትላንትና የመኖሪያ መንደሮች እንደዚሁ በሞርተር እና በዲሽቃ በክልሎች የከባድ መሳሪያዎች ሲደበደቡ ውለዋል ብለዋል የመረጃ ምንጮች። በተለይ ነብሳር ምድር ወረዳ ወሪያ መስቀል፣ ደብር መድኃኒት በተባሉ አካባቢዎች በተፈጸመ የሞርተር ድብደባ ቢያንስ 9 የሚደርሱ መኖሪያ መንደሮች ስለመቃጠላቸው፣ 4 ንጹሐን ያልታጠቁ ሰዎች ስለመሞታቸው፣ ከነዚህ ውስጥ ደግሞ 2 የሚሆኑት ታዳጊዎች መሆናቸውን የሚገልጹ መረጃዎች ናቸው ለኢትዮ ኒውስ የደረሱት። ሌላ ምስራቅ ጎጃም ግንደወይን እንደዚሁ በግንደወይን ከተማ ውስጥ ትናንትና ረፋድ 4 ሰዓት ላይ በመከላከያ ካምፕ ላይ ጥቃት ተፈጽሟል። ይህንን ጥቃት የፈጸመው እንግዲህ በአካባቢ የሚንቀሳቀስ የፋኖ ኃይል ነው። በዚህ ጥቃት እንደዚሁ ከፍተኛ ሰብአዊ ጉዳት ደርሷል። በተለይ በጅምር ህንፃ ውስጥ ሰፍረው የነበሩ ወታደሮች ላይ ነው ጥቃት የተከፈተው፣ ድንገተኛ ጥቃት። በዚህ የመቶ አለቃ ማዕረግ ጭምር ያላቸው ወታደራዊ አዛዦች ጭምር ጉዳት ደርሶባቸዋል ብለዋል። በዚህ የደረሰውን ዝርዝር ጉዳት በአሃዛዊ መረጃ ማግኘት አልተቻለም። ይህንን ተከትሎ በግንደወይን ከተማ እስከ 9 ሰዓት ድረስ እንቅስቃሴ አልነበረም፣ ሰዎች ከቤት አልወጡም ነበር ብለዋል። ዛሬ ግን ትራንስፖርት አለ ሲሉ ነው የገለጹት የመረጃ ምንጮች። በዚሁ መስመር ከአዲስ አበባ ዛሬም ወደ አማራ ክልል እንግዲህ ያው አስቸኳይ ጊዜ አዋጁ ተጠናቋል። አስቸኳይ ጊዜ አዋጁ ይጠናቀቅም አሁን በክልል ውስጥ የጦርነቱ እንደሚቀጥል ማሳያ የሆኑ መረጃዎች እየወጡ ነው። በትላንትናው ዕለት በጎጃም ጎንደር መስመርና እንዲሁም በደሴ በደብረ ብርሃን ደሴ መስመር በርካታ ወታደሮችን የጫኑ ተሽከርካሪዎች ወደ አማራ ክልል እየተጓጓዙ መሆናቸውን ተመልክተናል ብለዋል የመረጃ ምንጮቻችን። በትላንትናው ዕለት እንኳ ከአዲስ አበባ በፍቼ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ጎንደር መንገድ ከ65 በላይ ወታደራዊ ተሽከርካሪዎች ወታደሮችን ጭነው ሲጓጓዙ ተመልክቻለሁ። የሚገርመው እነዚህ አብዛኞቹ ወታደሮች ገና እድሜያቸውም ለወታደራዊ ተክለ ቁመና ያልደረሱ ታዳጊዎች ናቸው። ምልምል እጩ ነው ስልጠና አጠናቀዋል ተብሎ ወደ ጦር ግንባር እየሄዱ ያሉት ሲሉ ይህንን መረጃ ለኢትዮ ኒውስ አድርሰዋል። እንደዚሁም በደብረ ብርሃን መስመርም በርካታ ተሽከርካሪዎች ወታደሮችን ጭነው ወደ አማራ ክልል እየገቡ መሆናቸው ይታወቃል። ባለፈው እንግዲህ ለግንቦት ዘመቻ በሚል የክልል ልዩ ኃይሎች ጭምር ሳይቀሩ ወደ አማራ ክልል መግባታቸው ያም ውጊያ ውጤት አለማምጣቱ ሲገለጽ ነበር። እንግዲህ ዛሬ ደግሞ ይህንን ነው እየሰማ ነው። ሰሞኑን ከጦላይና ከሁርሶ ወታደራዊ ማሰልጠኛ ጣቢያዎች እስከ 24 ሺህ የሚደርሱ ወታደሮች ለመመረቃቸውም እንደዚህ ወታደራዊ መረጃ ምንጮች ይገልጻሉ። እነዚህ እንግዲህ አብዛኞቹ ወደ አማራ ክልል እየገቡ መሆናቸውን ነው የመረጃ የሚያሳየው። ይህ ደግሞ አሁንም በክልል ውስጥ ጦርነቱን ለመቀጠል ያለውን የመንግስት እቅድና ፍላጎት ነው የሚያሳየው። ሰሞኑን በነበሩ ስብሰባዎች ፖለቲካዊ መፍትሄ ይሰጣል የሚል አስተያየት ቢሰማም አሁን በዚህ በኩል እንግዲህ ደግሞ ይሄ ሲታይ በሁለቱም በኩል ነው። አብይ አህመድ አሁንም በርካታ ኃይል ወደ አማራ ክልል እያስገባ ጦርነቱን ለመቀጠል ፍላጎት እንዳለው ያሳያል ነው የሚሉት የመረጃ ምንጮች። ሌላው ወደ አዲስ አበባ የሚወስደን መረጃ ነው። በአዲስ አበባ በተለይ በርካታ ሰዎች እየታፈኑ ነው። ዛሬም ይሄ በተለያዩ ቦታዎች ወጣቶች እየታፈኑ እየተወሰዱ ነው። የቤት ፍተሻ፣ ድንገተኛ ብርበራ ይደረጋል። በዚህም ንብረቶች ጭምር እየተወሰዱ ነው ብለዋል። ወሰን፣ ሀና ማርያም፣ ኮተቤ እንደዚሁም አዲሱ ገበያ አካባቢ የጌጣጌጦች ሳይቀር በመንግስት ኃይሎች ለፍተሻ ገብተው ወስደውብናል ብለዋል። አስቸኳይ ጊዜ አዋጁ የተጠናቀቀ ቢሆንም አሁንም ወታደሮቹ ያለ ፍርድ ቤት ማዘዣ ነው። ያው እንግዲህ በዚህ ልክ ሕግ እና ስርዓት ፈርሶ ነው ቤት እየተፈተሸ ያለው። ስንጠይቃቸው እነማን ናችሁ ስንላቸው ፈቃደኛ አይደሉም ለመናገር። ገብተው ጥቆማ ደርሶናል በሚል ነው እንግዲህ ሰውን በሙሉ አስወጥተው የቤት ዕቃ የሚፈትሹት። ያው ውድ የጌጣጌጦችን ሁሉ እየወሰዱብን ነው ብለዋል። በዚህ በኩል እንግዲህ ስማቸው እንዲጠቀስ ያልፈለጉ የመረጃ ምንጮች እስከ 55 ግራም የአንገት ሐብል ጭምር እንደተወሰደባቸው ለኢትዮ ኒውስ ገልጸዋል። ይሄ እየሆነ ያለው ሌላ ቦታ አይደለም፣ በአገሪቱ ዋና ከተማ አዲስ አበባ ውስጥ ነው። ሌላ መረጃችን ወደ ምዕራብ ጎጃም የሚወስደን ነው። ምዕራብ ጎጃም ሰከላ ግሽ አባይ አቅራቢያ ዛሬም በሌሊት እንግዲህ የስልክ ኔትወርክ አጥፍቶ የመንግስት ኃይሎች ወደ ፋኖ ማዘዣ ጣቢያዎች ይገኙባቸዋል ወደ ተባሉ አካባቢዎች እንቅስቃሴ ማድረጋቸውን ተከትሎ አሁን በአካባቢው የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮች። የመጀመሪያው ከሰከላ ግሽ አባይ አጉት ተብሎ ወደሚጠራው አካባቢ፣ ሁለተኛው ከቲሊሊ አሽፋ መገንጠያ ተብሎ ወደሚጠራው አካባቢ፣ ሶስተኛው ደግሞ ከማንኩሳ እንዲሁ ወደ ሰከላ አቅጣጫ ባሉ አካባቢዎች የመንግስት ኃይሎች ሌሊቱን መንቀሳቀሳቸውን ተከትሎ ነው አሁን በአካባቢው የተኩስ ድምፅ የሚሰማው ብለዋል። ይህን እንግዲህ ወደፊት እየተከታተልን የምንዘግበው መረጃ ነው የሚሆነው። ሌላው ወደ ሰሜን ጎንደር የሚወስደን መረጃ ላስከትል። በሰሜን ጎንደር ጠለምትን በተመለከተ አሁን አዳዲስ መረጃዎች እየወጡ ነው። በተለይ የሰሞኑን የህወሓት ታጣቂዎች ከነትጥቃቸው ወደ ጠለምት ይገባሉ የሚለውን ተከትሎ የአካባቢው አስተዳዳሪዎች ለኢትዮ ኒውስ የሚከተለውን ብለዋል። ህዝቡ የተስማማበት ውሳኔ ተሽሯል በሚል ከፍተኛ ቁጣ አለ በአካባቢው። ተፈናቃይ ያለ መሳሪያ ይመለሳል የሚለውን የአካባቢው ማህበረሰብ በውይይቱ ተስማምቶበታል። ተፈናቃዮቹ ደግሞ ትክክለኛ ተፈናቃይ ስለመሆናቸው የሚያጣራ ኮሚቴ ከየቀበሌው ኮሚቴ ተቋቁሟል። እነዚህ ኮሚቴዎች ተፈናቃዮች ስለመሆናቸው በትክክል ሰላማዊ ተፈናቃይ ስለመሆናቸው የሚያረጋግጥ ኮሚቴ ነው። ይሄ ኮሚቴ ተቋቁሞ ወደ ስራ እንዲገባ የአካባቢው መከላከያና ፌዴራል ፖሊስ ስምምነት ላይ ደርሶ ነበረ። አሁን ግን ይሄ ተሽሮ ሌላ እንቅስቃሴ ነው ያለው ብለዋል። ወያኔ ሙሉ በሙሉ ትጥቅ ሳይፈታ እስከ ትጥቁ እንዲገባ የሚደረጉ እንቅስቃሴዎች አሉ። የህወሓት ታጣቂዎች ከነመሳሪያቸው ተከዜን እንዲሻገሩ የተለያዩ እንቅስቃሴዎች እየተደረጉ ነው። ይሄን የሚሞከር ከሆነ ኃላፊነቱን የሚመለከተው አካል ሊወስድ ይገባል ሲል አንድ የአካባቢው አስተዳደር ለኢትዮ ኒውስ እንግዲህ አቋማቸውን አሳውቋል። ኃላፊነቱን ራሱ ይወስዳል። የወረዳና የዞን ብልጽግና እንዲሁም ደግሞ የክልልና የፌዴራል ብልጽግና ይህንን ክህደት ፈጽመው የህወሓት ታጣቂዎችን ወደ አካባቢው እስከ መሳሪያቸው እናስገባለን የሚሉ ከሆነ ኃላፊነቱን ጨርሰው ይወስዳሉ። የጠለምት ህዝብ ግን ማንነቱን ድጋሚ አሳልፎ የሚሰጥበት ምክንያት የለም። ይሄ ይሆናል ከተባለ ደግሞ በመቃብሩ ላይ የሚፈጸም ነው ሲሉ ነው የገለጹት። የማንነት ጥያቄያችን በጉልበት ድጋሚ ሊወሰድ አይገባውም። ህወሓት በሶስት አካባቢዎች ባለፈው ሙሉ ወረራ ለማድረግ ሞክሮ ነበር። የህዝቡን አንድነትና ዝግጁነት ተመልክቶ ነው የተመለሰው። አሁን በመከላከያና በብልጽግና ድጋፍ ወደ አካባቢው ዘልቆ የሚገባ ከሆነ ደግሞ ይህንን የተባበሩ አካላት ኃላፊነቱን ይወስዳሉ። በተፈናቃይ ስም ጠለምት ላይ እንደዚሁ ወልቃይት ላይም ጭምር ወረራ ለማድረግ ዝግጅት ለማድረግ ጠለምትም ተጨማሪ እቅድ ተይዞበታል ነው የሚሉት። በርካታ ተፈናቃይ በሚል ወደ ጠለምት በርካታ የህወሓት ታጣቂዎች ከተሻገሩ በኋላ ከደደቢት አቅጣጫ ይልቅ በጠለምት አቅጣጫ ወደ ወልቃይት ወረራ ለማድረግ ዝግጅቶችና እቅዶች መኖራቸውን ሰምተናል ሲሉ የመረጃ ምንጮቻችን ይህንን ለኢትዮ ኒውስ አድርሰዋል። እንግዲህ ዛሬ በዚህ አካባቢ ያለው ሁኔታ እየተከታተልን በውል ወደ እናንተ የምናደርሰው ነው የሚሆነው። ለዚህ ሰዓት ያሉኝ አጫጭር መረጃዎች እነዚህን ነው የሚመስሉት። እንግዲህ በሌላ የመረጃ ሰዓት በስፋት እንገናኛለን። ስለነበረን ቆይታ በእጅጉ አመሰግናለሁ። በተለይ እንግዲህ ባህር ዳር አባንቲ እየተደረገ ያለውን ስብሰባ በተመለከተ አዳዲስ መረጃዎችን የማደርሳችሁ ይሆናል። ስለነበረን ቆይታ በእጅጉ አመሰግናለሁ። ለተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።